ዩቱብ እና የዘንድሮ እብድ ዩቱበሮች በጣም የሚገርም ሁኔታዎችን ይዘው እያሳበዱን እንደሆነ ሁላችሁም ታውቃላችሁ። ሳያፈቅሩ አፈቀርን፣ ሳያብዱ አበድን፣ ሳይገጩ ተገጨን ብለው ብዙ ነገሮችን ይዘውልን ብቅ እያሉ ነው። እንግዲህ የሚቀረው ነገር አንድ ነገር ብቻ ነው። ሲሞቱ ቪዲዮ እየቀረጹ እየሞትኩኝ ነው፣ ቻው የአገሬ ልጆች፣ bye bye፣ ዩቱቤን ለእከሌ ሰጥቻለሁ ብለው እሱም ማሳወቅ ብቻ ነው የቀረው። እንግዲህ ሰሞኑን የሚገርም ነገሮች እያየን ነው። ሰላም ጤና ይስጥልኝ ውድና እየተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ከቆይታ በኋላ ዛሬ ብቅ ብያለሁ። በሚያስገርም ቪዲዮ ነው የመጣሁት። እንግዲህ እህታችን ተምሬ ሰሞኑን ብቅ ብላለች። እንግዲህ አነጋጋሪ የሆነ ቪዲዮዎችን ሰሞኑን እየሰራች ነው። እንግዲህ በዛ በአነጋጋሪ ቪዲዮዎችም አልሰማም ስላለች እና ብዙ ኢትዮጵያኖች ስላኮረፏት፣ ብዙ ኢትዮጵያኖች በሰራችው ነገር ከእሙ ጋር ባደረገችው ነገር ስለተቀየሟትና የእሷ ቻናል ዝቅ ብሎ እይታው ስለቀነሰባት አሁን የተለየ ነገርን ይዛ ብቅ ብላለች። እንግዲህ ሰሞኑን የሚዲያ መነጋገሪያ የሆነው የቲምሬ መገጨት ነው። እንግዲህ ቲምሬ በትክክለኛው ተገጭታለች ወይ የሚለውን ነገር አብረን እናያለን። አብሬያችሁ የሚቆየው ሙቤ 430 ነኝ። እንግዲህ የሚገራርሙ መረጃዎችንም ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እስቲ ከዚህ በፊት አበድን ብሎ በሚዲያ ላይ ሲሰሩ የነበሩ ሰዎች ስማቸውን ባልጠቅስም አብዛኞቻችሁ ታውቃላችሁ። ምንም ነገር ሳይፈጠር ምንም ነገር ሳይሆኑ አብደናል ብሎ መንገድ ላይ ዞር ዞር እያሉ ጎዳናዎችን ሲጠራርጉ የነበሩት፣ እንዲሁም ደግሞ ቤት ውስጥ ቁጭ ብለው የተለያዩ ቆርቆሮዎችና የተለያዩ ቆሻሻ ልብሶችን ለብሰው ቤት ውስጥ ቁጭ ብለው ሲያብዱ የነበሩ ብዙ ዩቱበሮችን ታውቁ ነበረ። ከዛም በኋላ ደግሞ ያልሆነ prank ኦችን በእብደት ስሜት ውስጥ ሆነው እንትናቸው የጠፋ ሰዎችን ወደ ሌላ መንገድ የሚወስዱ prank ኦችን ሰርተው በዛ ሁሉ የህዝብ መነጋገሪያ የኢትዮጵያኖች መነጋገሪያ ሆነው ነበር። በዛ ሁሉ ሰዎች እይታን እያተረፉ ነበረ። እንግዲህ ሳያፈቅሩም አፈቀርን ብሎ አብዛኞቹ ዩቱበሮች በዩቱብ ወጥተው ሲቀውጡት ነበረ። ሁላችሁም የምታውቁት ነገር ሳያፈቅሩ አፈቀርኩኝ ብሎ ወጥቶ በሚዲያ መነጋገሪያ መሆኑ በጣም የሚያስከፋ ነው። እሱም ብቻ አይደለም፣ ሳያረግዙ እከሌ አስረገዘኝ ብሎ እንትን ማለቱ፣ የሰውን እምነት ወጥቶ መሳደቡ፣ ይሄ ሁሉ ሲደረግ የነበረው እንግዲህ እምባ ሳይመጣ የውሸት እምባ እያለቀሱ እከሌ እንደዚህ ያደረገኝ እንደዛ አደረገኝ ብለው የዩቱብ መነጋገሪያ ሆነው ብዙዎቹ እንግዲህ ዩቱባቸውን እያሳደጉም ነበረ። እንግዲህ አሁን በዛ ስለተነቃ ብዙ ሰዎች ደግሞ በአበድኩኝና በአፈቀርኩኝ ስለተነቃባቸው ወደ ሌላ መንገድ መንገዳቸውን ቀይሰው እየመጡ ነው። ገና ብዙ ነገር እናያለን። ብዙ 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 ነገር ይሄንን ዩቱብ ለማሳደግ፣ እይታን ለመጨመር፣ ዶላርን ከህዝብ ለመሸቀል ወይ ደግሞ የዩቱብ company ን ሸውዶ ዶላር ገቢ ለማድረግ የፈለጉ ሰዎች፣ በተለይም ደግሞ በሰው ጫንቃ ላይ ቁጭ ብሎ ሲበሉ የነበሩ ሰዎች፣ በየወሩ ቁጭ ብለው እቤታቸው ዶላርን ሲቆጥሩ የነበሩ ሰዎች ዛሬ ወደ ሚዲያ ወጥተው በዚህም ብሎ በዛ ብሎ እይታቸው ቢቀንስም ከ100,000 ወደ 5,000 እይታው ዝቅ ሲል ዛሬ የሰውን የህዝቦችን ልብ ትርታ ለማየት የቻናሉ ወደ ነበረበት በዚህም በዛም ብሎ ለመመለስ ያልሆነ ነገርን ሆነ፣ ያልተፈጠረ ነገርን ተፈጠረ ብሎ መቃዠት ጀምረዋል። እንግዲህ የሰው ልጅ ብዙ አይነት ድራማዎችን ይሰራል። የተለያዩ ድራማዎችን አሳዛኝም ሆነ አስደሳች ድራማዎችን ይሰራል፣ prank ኦችን ይሰራል። ግን ዘንድሮ የመጣው ደግሞ ለየት ያለ ነው። ሰው ሳይገጭ፣ ሰው ምንም አደጋ ሳይደርስበት የአንገት እንትንና አንዳንድ ነገሮችን ተከራይቶ መጥቶ ቤት ተኝቶ እንደዚህ አይነት ቪዲዮን ሰርቶ ለሚዲያ መልቀቁ ምን የሚያስብል ነው? የኢትዮጵያ ሕዝብ ካመረረ አመረረ ነው። መጥፎ ከሰራችሁ፣ እናንተ የማይሆን ነገር ከሰራችሁ የኢትዮጵያ ሕዝብ አንዴ ነው የሚነሳው።
ከአንዴ ከተነሳ አይመለስም። ያንን ነገር ደግሞ ከኢትዮጵያ ሕዝብ ልብ ውስጥ ላለመውጣት ከፈለጋችሁ መጀመሪያውኑ እርምጃችሁን ማስተካከል ነው። ቀስ ብላችሁ ስትራመዱ ነው ቀስ ብሎ እሾክ የሚወጋችሁ። አንዴ እሾክ ከወጋችሁ በኋላ እንግዲህ ራሳችሁን ለማስታመም ነው እንጂ ሌላን ነገር አታስቡም። አሁን ትምሬ እህታችን ተገጨው ብላ የውሸት ድራማ ይዛ መምጣቷ ምንኛ ነው? እንዲሁ በቀላሉ ወደ ኢትዮጵያ ሕዝብ ልብ ውስጥ መመለስ ይቻላል ወይን? የማይቻል ነገር ነው። አሁን ትምሬ አብዛኞቻችሁ ግጭቱ እውነተኛ ነው ብላችሁ ያመናችሁ አላችሁ። ግጭቱ ደግሞ ውሸት ነው ብላችሁ ውስጣችሁ የሆነ ነገር የተሰማችሁ ሰዎች አላችሁ። ነገሩ ወዲህ ነው። ነገሩ ወዲህ ነው። ትምሬ ቻናሏ ዝቅ ብሎባት ቻናሏ እንደወደቀባት ሁላችሁም ታውቃላችሁ። ግጭቱ ደግሞ በ boyfriend ኤ ምክንያት ነው እንደዚህ እንደዛ ነው ብላ ስትቀባጥር ነበረ። በዛ በምትቀባጥረው ውስጥ የምታወራውን ነገር አድምጣችሁ ከሆነ የማይመስል ነገር ነው። Boyfriend ኤ ሌላ ሴት ይዞ ወደ ሌላ ቦታ እየሄደ ሰው አይቶ ነገረኝ። ከዛ በኋላ ቀስ ብዬ ስከታተላቸው ፍራሽ ገዝተው እየሄዱ ነው። ቀስ ብዬ ከኋላቸው ተከታተልኩኝ። የሆነ ቤት ሄዱና የሆነ ቤት ገቡ። ከዛ በኋላ እኔም ቁልፍ ነበረኝና ቁልፉን ከፍቼ ስገባ ሌላ ነገር እየሰሩ ነው። አስባችሁታል? ሰው ነው ደውሎ የነገራት boyfriend ዷ ከሌላ ሴት ጋር እየሄደ መሆኑን ሰው ነው የነገራት። ከዛ በኋላ እሷ ደግሞ ቀስ ብላ ተከትላ ገባች፣ ሄደች። ስትደርስ ደግሞ የሆነ ቤት ነው። እሷም ደግሞ ቁልፍ ነበራት። ከየት ነው የመጣው ያ ቁልፍ? እዚህ ጋር ውሸቱ አንድ በሉኝ። ሁለተኛ ትክክለኛ ውሸት ደግሞ ከሰው ልጅ የማይደበቅ ነገር፣ ሰው ያ ሁሉ ግጭት ደርሶባት መኪና ሁሉ አመድ ሆኖ እሷ ደግሞ ምንም ነገር ምንም እብጠት በፊቷ ሳይኖር፣ አይኖቿ ምንም ሳይጎዱ፣ አንገቷ ብቻ ተጎድቶ አንገቷን በአንገት ማሳዣ እንትን ብላ አጠንክራ አልጋዋ ላይ የቤቷ ቤት ውስጥ መታ ተኝታ ያንን አይነት ቪዲዮ ትሰራ። አሁን ይሄ ነገር የሚመስል ነው። ትልቅ አደጋ የደረሰበት ሰው ሆስፒታል ነው የሚተኛው። ደግሞ እንደውም እንደዛ አንገቱ የተጎዳ ሰው ደግሞ እንደዛ ቁጭ ብሎ መነጋገር አይችልም። በመጀመሪያ ላይ ወደ ቪዲዮ ስትገባ በጣም እያቃሰጠችና በጣም መናገር እንደማትችል ትልቅ ህመም እንዳለባት እየተናገረች እህ እያለች እያቃሰጠች ነበረ። በቀስታ ወደ ቪዲዮ ስትገባ ህመሙ ሁሉ ማቃሰቱ ሁሉ ጠፍቶ ትክክለኛ ሴት ሆና ወሬው ሲደራ ወሬው ሲሞቅ ህመሙ ሁሉ ጠፍቶባት በትክክለኛ ቁጭ ብላ እያወራች ነው። እንግዲህ አንዳንድ ጊዜ ስናዳምጥ፣ አንዳንድ ጊዜ ስናይ ያለውን እውነታ በውስጥ ማሰቡም እጅግ በጣም አስፈላጊ ነው። ምንድን ነው አሁን ዩቱበሮች የኢትዮጵያ ሕዝብ ምስኪን ነው፣ የኢትዮጵያ ሕዝብ ምንም አያውቅም፣ የነገሩትን ሁሉ ያምናል፣ የነገሩትን ሁሉ ይቀበላል የሚለው ነገር በውስጣቸው ስለተቀረጸ እኛን በዚህም በዛም ብሎ ለመሸወድ ቆርጠው የተነሱት ነገር አለ። ትምሬ ያደረገችው ነገር ትልቅ ውሸትና ትልቅ ድራማ ነው። ምንም አደጋ አልገጠማትም፣ ወደፊትም ደግሞ አይገጥማትም። እሷ ደግሞ ስትናገር የነበረው ጠጥቼ ነበረ፣ ሰክሬ ነበረ እያለች ነበረ። ከዛም በፊት ደግሞ አንድ ቪዲዮ ስትሰራ አዎ ትክክለኛ ሙስሊም ነኝ፣ ያው መሸፋፈን አልወድም አይመቸኝም እንጂ ትክክለኛ ሙስሊም ነኝ፣ እሰግዳለሁ፣ እጾማለሁ፣ ምን እላለሁ እያለች ነው። የሚሰግድ ሙስሊም የሚጾም ሙስሊም መቼ ነው አረቄ ጠጥቶ የሚሰክረው? ደግሞ በሚዲያ ወጥቶ ሰክሬ ነበረ፣ ጠጥቼ ነበረ፣ አልኮል ወስጄ ነበረ ብሎ የትኛው ሙስሊም ነው የሚያወራው? አንዳንድ ጊዜ ስናወራ ሙስሊም እኮ አንዳንድ ሙስሊም ይጠጣል። ሲጠጣ ደግሞ ተደብቆ ነው። ኤይቡን ደብቆ ጠጥቶ ማስቲካ ምናምን እያኘከ ነው ወደ ቤት የሚገባው። ይሄ ግልጽና ግልጽ የሆነ ነገር ነው። ለዛውም ከጠጣ ወደ ቤተሰቡ አይሄድም። የሆነ ቦታ ጓደኞቹ ጋር እዛው ተደብቆ ነው የሚያድረው። ሙስሊም ሆኖ ጠጥቻለሁ ብሎ ራሱን በሚዲያ አውጥቶ የሚናገር የለም። የመጀመሪያዋ ትምሬ ነች ማለት ነው። ይልቁንስ ስለሚጠጡ ሙስሊሞች የሚያወሩት በሆነ አጋጣሚ ያዩትና የሰሙት ሰዎች ናቸው እንጂ አባቱ ባለቤቱ በራሱን ጊዜ ራሱን አጋልጦ እኔ አዎ ሙስሊም ነኝ እጠጣለሁ ብሎ በሚዲያ ወጥቶ አይናገርም። ስለዚህ የተሰራው ነገር ድራማ ነው። ወደፊትም አትገጭም።
ወደፊትም ምንም አይነት እንደዚህ አይነት አደጋ አይገጥማትም። የተሰራው ይሄ ትልቅ prank ነው። ፊቷን አይታችሁ መገመት ትችላላችሁ። ይሄ ደግሞ ሜካፕ ነው። አንዳንድ ነገር ፊቷ ላይ ጣል ያደረገችው ነገር ሜካፕ ነው። እርግጠኛ ሆኜ የምነግራችሁ ነገር ትምሬ አልተገጨችም፣ ድራማ ነው። አሁንም ንቁ የኢትዮጵያ ልጆች፣ ምርጥ የሀገሬ ልጆች፣ በማንም ትርኪ ምርኪ ወሬ ተሸውዳችሁ ከንፈራችሁን አትምጠጡ። ይሄንኑ ነው ልላችሁ የምፈልገው። እንግዲህ ወደፊት ደግሞ መተንበት ሁሉንም ነገር የምናይ ይሆናል። አብሬያችሁ የቆየሁት ሙቤ 430 ነኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ወደ ቤታችን ተቀላቀሉ። መልካሙን ሁሉ ተመኘውላችሁ። Bye bye።
Abootee dagam, abootee dagam, abootee dagam.